Hi guys ኦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሰላማችሁ ብዝት ብዝት ይበልልኝ። ውድና የተከበራችሁ የአበባ YouTube ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እሺ መልካም። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። ዛሬ አዲስ ቪዲዮዬ የሚያተኩረው ምን ላይ ነው? እኛ አንድን ነገር ስናደርግ ለሰዎች ብለን ሳይሆን ማድረግ ያለብን ለሕሊናችን ብለን መሆን አለበት የሚል ነው ማለት ነው። ምንድን ነው፣ አብዛኞቹ ጊዜ ስናይ ወይም ደግሞ ስንመለከት ሰዎችን ለማስደሰት እንጠራለን፣ እንለፋለን። ሰው ያየኛል አያየኝም ብለን ይሆናል አንድን ነገር የምናደርገው። እንደዛ መሆን የለበትም በፍጹም ማለት ነው። እኛ እኮ ለሰዎች ወይም ደግሞ ሰዎችን ለማስደሰት የምናደርገው ነገር ሕሊናችን ሳይቀበል ማለት ነው። ሕሊናችን ሳይቀበለን የምናደርገው ነገር ጥቅም የለውም። ለምን እንደሆነ ታውቃላችሁ? ሕሊና ከምንም በላይ ወቃሽ ስለሆነ ማለት ነው። ስለዚህ እኛ ከምንም በላይ ማሰብ ያለብን ለሕሊናችን መሆን አለበት፣ ለነፍሳችን፣ ለነጌ ስራችን። ነገ ላይ ዛሬ ላይ ሰርተን የምናልፈው ነገር ምንድን ነው? ለነጌ ምንድን ነው ያስቀመጥነው ብለን ማሰብ አለብን። ዛሬ ብቻ እሉንታ ይዘን ማድረግ የማንፈልገውን ነገር ወይም ደግሞ ለማስመሰል የምናደርገው ነገር አያዘልቀንም በፍጹም፣ ጥሩም አይመጣም ማለት ነው። ግልጽ ነው አይደለም? ስለዚህ እኛ አንድ ነገር ማድረግ ስንፈልግ ማድረግ ነው ያለብን እንጂ ሰዎች እኛን አስነሳስቶ በሰው ተነሳሽነት መሆን የለበትም በፍጹም ማለት ነው። ይህንን ነገር እኔ ማድረግ አለብኝ፣ ለዛ ሰው ማድረግ አለብኝ፣ በቃ እኛ ራሳችን ወስነን ማለት ነው እንጂ ሳንፈልገው ከውስጣችን ሳይመጣ፣ ከውስጣችን ሳንፈልግ፣ ከውስጣችን ፍላጎቱ ሳይኖረን ሰዎችን ብቻ ለማስደሰት ጥረን ተነስተን የምናደርግ ከሆነ ከንቱ ነው የሚሆነው። ለምን እንደዚህ ይደረጋል? እንደዚህ ማድረግ የለብንም። ለምን ብትሉ ሕሊና በጣም ነው የሚጠይቀው። የምር ጸጸት ውስጥ ከመግባታችሁ በፊት ልታስቡበት ይገባል፣ ልናስብበት ይገባል፣ አንድ የምናደርገውን ነገር ማለት ነው። ይህ ስለሆነ በደንብ ብናስብበት ጥሩ ነው ብዬ አምናለሁ። እንዲሁም ደግሞ ሌላው ምንድን ነው? ሰዎችን በቃ ለማስደሰት የራሳችንን ጊዜ እንገላለን። ግልጽ ነው አይደለ? በቃ ያንን ሰው ብቻ ለማስደሰት ብለን በሌለን አቅም፣ በሌለን time፣ በሌለን ነገር እንጨነቅበታለን። በጣም ጠበብ ብለን ማለት ነው። ስንቱን አስደስተን እንችላለን። እዚህ ምድር ላይ እኮ የሰው ልጅ የማይላችሁ ነገር የለም፣ ብታደርጉለትም ባታደርጉለትም ማለት ነው። ወፍረን ከሆነ ወይኔ ወፈረች እኮ በጣም ሲበዛ ይላሉ። ከቀጠን ደግሞ ወይኔ ምን ሆና ነው ደግሞ የከሳችሁ? ምግብ አትበላም እንዴ? ምግብ የላቸው ይሆን እንዴ? የፈለጋችሁን ነገር ብታደርጉ ግን ሰው የሚላችሁን ነገር አያጣም። በቃ ይሄ ግልጽና ግልጽ ነው። የምሬን ነው የምላችሁ። ብታደርጉ ለካ እሷ ተርፏት ነው እኮ እንደዚህ የምትሰጠው፣ እንደዚህ ለሰው የምታርከፈክፈው ይላል። ምንሰጥ ከሆነ ማለት ነው። ማንሰጥ ከሆነም ደግሞ ወይኔ ቋጣሪ እኮ ናት እሷ፣ ምንም ነገር በቃ መስጠት አትፈልግም፣ መስጠት አትወድም፣ ማድረግን አትፈልግም፣ ማድረግን አይፈልግም ይለናል። ሰው የፈለገ ነገር ቢሆን የማይለን ነገር አይጠፋም፣ ይለናል። ዛሬም ይሆን ነገ ይለናል። በቃ ይህ ግልጽ ነው። ከቀላል ለምን ቀላችሁ፣ ከጠቆርን ለምን ጠቆራችሁ አለ ይባላል። በቃ ይሄ የሰው የማህበረሰባችን አስተሳሰብ ነዋ። ምን ማድረግ ይቻላል? እኔ በጣም ካየሁትና ከተገነዘብኩት አንድ አባባል ማለት ነው ምንድን ነው? አህያ ነበር። አህያ አላቸው፣ ባልና ሚስት ናቸው። ከዛ ያ አህያ ላይ መጀመሪያ ሰውዬው ወጣበት፣ ያው በእግሩ እንዳይሄድ ማለት ነው። ከዛ በኋላ ምን ይላሉ መሰለህ? ወይኔ ሚስትየው በእግሯ እየሄደች እሱ በአህያው ላይ ወጥቶ ይሄዳል እንዴ ይላሉ። ከዛ ደግሞ ሌላ ጊዜ ደግሞ ሚስትየው አህያው ላይ ወጥታ ትሄዳለች፣ ባልየው ደግሞ በእግር ነው የሚሄደው ማለት ነው። ወይኔ ሚስቱን በአህያ እያስኬደ እሱ በእግሩ ይሄዳል፣ ምን አይነቱ ጅል ነው ይላሉ። ከዛ ደግሞ በሶስተኛ ጊዜ ይተውና ሁለቱም አህያዋን ብቻ ያስኬዷታል፣ ባዶዋን ማለት ነው። አህያ እያላቸው በእግራቸው ይሄዳሉ፣ ምን አይነቶቹ ምኞች ናቸው ይላሉ። ከዛ በአራተኛው ደግሞ ምንድን ነው የሚሉት? ሁለቱም ባልና ሚስቶች አህያዋ ላይ ይወጡና ይሄዳሉ። እንዴ አህያዋን ሊገሏት ነው እንዴ ሁለት ሆኖ አህያዋ ላይ የወጡት ይላሉ። ይሄ ስለሆነ ምንም ነገር ሊደንቀን፣ ሊገርመን፣ ሊያስጨንቀን ወይም ደግሞ ሊያሳስበን አይገባም። የምር ከዚህ ነገር ትምህርት ትወስዳላችሁ ብዬ አስባለሁ። ምንም ብናደርግ ምንም የማይለን ነገር አይጠፋውም ሰው ማለት ነው። በቃ ነገርኳችሁ። ከወፈርን፣ ከከሳን፣ ካደረግን፣ ካላደረግን የማይለን ነገር የለም። በቃ እናንተ የራሳችሁ ምንድን ነው ጎል ውስጥ ማለት ነው የፈለጋችሁትን ነገር መጫወት ትችላላችሁ። ሰውን ብቻ አትንኩ። ሰውን እስካልነካችሁ ድረስ የፈለጋችሁትን ማድረግ፣ የፈለጋችሁን ነገር መስራት መብታችሁ ነው፣ ትችላላችሁ። ሰውን ብቻ አትንኩ። ሰውን ከነካችሁ ነው ችግሩ። ሰውን እስካልነካችሁ ድረስ ምንድን ነው የሚያስጨንቃችሁ የሚያሳስባችሁ ነገር? እኔ የሁሉንም ሰው ፍላጎት ማሟላት አልችልም። ገብቷችኋል? ወይኔ ፀጉሬን እንደዚህ አድርጌ ስለመጣውኝ ወይ ደግሞ ጆሮ ጌጥ ምን አድርጌ የሆነ አለባበሴን አለ አይደለ የሆነ ነገር አድርጌ ስለመጣውኝ እኔ ተመችቶኛል። እኔ ተመችቶኝ እንደዛ አድርጌያለሁ። ሌላውን ደግሞ ማስደሰት አልችልም። ገብቷችኋል? ይሄ ነገርሽ የሆነ ነገርሽ አይመቸንም፣ በቃ የምትለብሺው ነገር፣ የምታደርጊው ነገር፣ የምትጠቀሚያቸው ነገሮች አይመቹንም ብሉኝ እኔ አልሰማቸውም። ለምን ብትሉኝ ለምን እንደሆነ ታውቃላችሁ? እኔ ላይ ነው ያለው እንጂ እነሱ ላይ የለም ያ ነገር ማለት ነው። እኔን ከተመቸኝ፣ እኔን በቃ ካስደሰተኝ፣ እንዴት ብዬ ልንገራችሁ? በቃ በአጠቃላይ እኔን ደስ ብሎኝ ካደረኩት ያንን ነገር ሰው ለምን ተጨነቀ? ሰው ላይ አይደለም ያለው፣ ያ ሰው አይደለም የተሸከመው፣ የተሸከምኩት እኔ ነኝ። ይህ ስለሆነ የማያሳስበን ነገር ለምን እንጨነቃለን? ለምን እናስባለን? ስንትና ስንት ነገር የሚያሳስበን ነገር እያለ ስለ ሰው መጨነቅ፣ ስለ ሰው በቃ መቦጨቅ፣ ማውራት፣ ስለ ሰው ስራ ፈተን ለራሳችን ጊዜ ሰጥተን በቃ ራሳችን ማድረግ ያለብንን ነገሮች ለምን አናደርግም? ስለ ሰው ከምናወራ፣ ስለ ሰው ተጨንቀን ተጠበን ከምናማ፣ ያንን ሰው ስጋውን ከምንበላ ስለ ራሳችን እስቲ ቆም ብለን ቁጭ ብለን እናስብበት በደንብ አድርገን ማለት ነው። የምሬ ነው የምላችሁ፣ እየቀለድኩ አይደለም። ስለ ራሳችን እናስብ፣ ስለ ህይወታችን እናስብ፣ ዛሬን ስለ መኖር እናስብ። ስለ ሰው ማውራት ትተን ማለት ነው። ሰው መብላቱን ትተን ስለ ሰው ማውራት፣ ሰው ማማቱን፣ አሜት አሜት፣ ከምንም በላይ ደግሞ ከሰኞ እስከ ቅዳሜ ወይ እስከ አርብ ድረስ ሰው ይታማል። ከዛ ደግሞ እሁድ ቤተክርስቲያን ወይም በ church ወይ የሆነ ነገር ይኬዳል። ለምን እንደዛ ይሆናል? እንቲ እሁድ ቀን ብቻ ነው በቃ እኛ ማናወራ? ከሰኞ እስከ አርብ ድረስ ስናወራ የነበረው ስናማ የነበረውስ እሱ አያዝም ማለት ነው። ስለ ሰው ስንቦጭቅ፣ ስለ ሰው ስናማ፣ አሜት አሜት አሜት። ስለ ራሳችን እናውራ፣ ስለ ራሳችን እናስብ፣ ስለ ሰዎች እንተው። ለሰዎች ቦታ መስጠት ባለብን ሰዓት ቦታ እንስጣቸው። በቃ ሰዎችን ማክበር፣ ሰዎችን በማይነካ ነገር ማድረግ፣ በቃ ሰዎችን አለመንካት ባልሆነ ነገር ማለት ነው። ከዛ ውጪ እከሌ እንደዚህ ይለኛል፣ እከሌ እንደዚህ ይለኛል ብለን መጨነቅ መጠበብ ሊያሳስበን አይገባም ልላችሁ እወዳለሁ ውዶቼ። ስለ ራሳችሁ ብቻ አስቡ። ሰው የፈለገውን ነገር ብታደርጉ ከማለት ወደ ኋላ ስለማይል ማለት ነው። ስለዚህ የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። ቤተሰብ የሆናችሁ ደግሞ ቪዲዮዎችን መላቃችሁን እያያችሁልኝ like፣ comment፣ share አድርጉልኝ ውዶቼ። ድና የተከበራችሁ የአበባ ዩቱብ ቤተሰቦች ማለት ነው። ሰላማችሁ ብዝት ብዝት ይበልልኝ። ሀገራችን ኢትዮጵያን ሰላም ያደርግልን ፈጣሪ አምላክ፣ ፍቅሩን ጤናውን ያድለን፣ መተሳሰቡን ይስጠን። ሀገራችንን ከምንም በላይ ሰላም ያደርግልን። ሁላችንም በየሃይማኖታችን ጸሎት፣ ዱዓ እናደርግ ልላችሁ እወዳለሁ። ዶቼ መልካም ቀን መልካም ጊዜ ይሆንላችሁ።